እንዴት ከረማችሁ የዚህ ቻናል ተከታታዮች ሁሉ ሰላም ነው? ለሳምንታቶች ዶክተር አብይ አህመድ ስለጠፉ በተለያዩ የ social ሚዲያዎች በኩል ታመው ሐኪም ቤት እንደገቡ፣ ሕክምና ክትትል ቢደረግላቸውም በጤናቸው ላይ ብዙም ለውጥ እንዳላገኙና ከሰሞኑ ደግሞ ወደ ዱባይ ለሕክምና እንደሄዱም እየተሰማ ነው። ዜናው ምን ያህል እውነት ላይ የተመሰረተ እንደሆነ ባላውቅም እነዚህን የተለያዩ ዜናዎችን የሰሙ በጣም በርካታ ግለሰቦች ግን የሚገርም፣ የሚያስገርም፣ የሚያሳዝንም አስተያየቶችን ጽፈዋል። ለእኔ ግን በጣም ያስገረመኝ ነገር ቢኖር ምን ያህል እራሳችንን ከተለያዩ ኃጢአቶችና በደሎች የነጻን ብንሆን ነው በእግዚአብሔር አምሳል የተፈጠረው ሰው ላይ አፋችንን ሞልተን ይድፋህ፣ ይገልብጥህ፣ ደም ይፍሰስና የመሳሰሉትን በማለት በእሱ ላይ ለመፍረድና ጣታችንን ለመጠቆም የቻልነው የሚለው ነው። በእርግጥ የሚዘገንኑና አገራችን ውስጥ እንዲህ አይነት ነገሮች ሊፈጸሙ ይችላሉ እንዲህ ተብሎ ለማመን የሚከብዱ ነገሮች በንጹሐን ወንድሞቻችንና እህቶቻችን ላይ ተፈጽሟል። እና እነኚህ ዘግናኝ ድርጊቶች ድጋሚ በወገኖቻችን ላይ እንዳይደርሱ እንዲሁም አገራችን ላይ ሰላም እንዲመጣ፣ በተጨማሪም ለመሪዎቻችን አገራችንን በትክክለኛዋ መንገድ እንዲመሩ ማስተዋልና ጥበብን እንዲሰጣቸው ዕለት ዕለት በጌታ ፊት እየወደቅን መማፀን ሲገባን እንዲህ አይነቶቹን የስንፍና ቃል ለመናገር ምን አነሳሳን? እንደው ራሳችንን ብንመረምር ለመሆኑ እኛ ማን ነን? እኛ እኮ ማለት ረጋፊ አበቦች ጠዋት ታይተን ከሰዓት በኋላ በሕይወት መኖራችንን ወይም ደግሞ በጤና መንቀሳቀሳችንን እንኳን እማናውቅ ደካማ ፍጥረቶች ነን። እኛ ኢትዮጵያኖች እግዚአብሔርን የምናውቅና በሱም የምናምን ሕዝቦች ነን። በእርግጥ ሙስሊሞች ሰው ላይ ስለመፍረድ ምን አይነት ትምህርት እንዳላቸው አላውቅም። ለእኛ ለክርስቲያኖች ግን መጽሐፍ ቅዱስ ውስጥ በግልጽ ሰው ላይ ስለመፍረድ የተጻፈልን ነገር አለ። ለመሆኑ የእግዚአብሔር ቃል ስለዚህ ምን ይላል? እስቲ ማቴዎስ ወንጌል ምዕራፍ 7 ከ1 እስከ 5 ያለውን እንመልከት። በእናንተ ላይ እንዳይፈረድባችሁ በማንም ሰው ላይ አትፍረዱ፣ ምክንያቱም በሌሎች ላይ በምትፈርዱበት አይነት በእናንተም ላይ ይፈረድባችኋል፣ እንዲሁም በምትሰፍሩበት መስፈሪያ ይሰፈርባችኋል። በአንተ ዓይን ያለውን ግንድ ሳታይ ስለምን በሌላ ሰው ዓይን ያለውን ጉድፍ ትመለከታለህ? ደግሞስ በአንተ ዓይን ያለውን ግንድ ሳታይ ሌላውን ሰው እስቲ በዓይንህ ያለውን ጉድፍ ላውጣልህ እንዴት ትለዋለህ? አንተ ግብዝ፣ አስቀድመህ በአንተ ዓይን ያለውን ግንድ አውጣ፣ ከዛ በኋላ በሌላ ሰው ዓይን ያለውን ጉድፍ ለማውጣት አጥርተህ ታያለህ ይላል እንግዲህ። ስለዚህ ወገኖቼ ለመፍረድና ለመራገም ከመቸኮላችን በፊት ቆም ብለን እናስብ። እስቲ እራሳችንን በምንፈርድበት ሰው ውስጥ አድርገን እኔስ ብሆን ብለን እናስብ። ምክንያቱም ዛሬ እድሉን አግኝተን ፈራጅ ብንሆን ነገ ደግሞ ነገር ተገልብጦ እኛም ላይ የሚፈረድበት ጊዜ ሊመጣ ይችላል። ምክንያቱም የእግዚአብሔር ቃል ሰው የዘራውን ያንኑ መልሶ ያጭዳል ስለሚል የእግዚአብሔር ቃል ደግሞ ለትምህርታችን ነው የተጻፈልን። ስለዚህ ወገኖቼ ዝም ብለን እንዳመጣልን ፈርደን ፈርደን በመጨረሻ ላይ እኛ ደግሞ በተራችን ፍርድ ወንበር ላይ እንዳንቀመጥ ጌታ በማስተዋል ያስበን። አገራችንን፣ ሕዝባችንን፣ መሪያችንን ሰላም ያርግልን። እኔ እንግዲህ የተሰማኝን ብያለሁ። እናንተ ደግሞ የምትሉት ካለ አስተያየታችሁን ጻፉልኝ። እስከዛው ሰላም ሁኑ። ቸር ይግጠመን።